ግብርና በኢትዮጵያ ኢኮኖሚ ላይ አይነተኛ ሚናን እየተጫወተ የሚገኝ ዘርፍ ነው። ሀገሪቱ ምንም እንኳን ከዘርፉ ልታገኘው የምትችለውን አገልግሎት በተገቢው ልክ እንዳታገኝ ኋላ ቀር የእርሻ ስርዓት፣ የአየር ንብረት ለውጥ ተጽዕኖ ብሎም የግንዛቤ እጥረት ጫና ቢፈጥሩም በተጀመሩ የማሻሻያ ተግባራት መታየት የጀመሩ ውጤቶች መኖራቸው ይገለጻል። የዘርፉን ምርታማነት ለማሳደግ ይረዳል የተባለለት የዲጂታል ግብርና ፍኖተ ካርታ ይፋ ተደርጓል። በማስጀመሪያ መርሃ ግብሩ ላይ የግብርና ሚኒስትር ዶክተር ግርማ አመንቴ ፍኖተ ካርታው ማዳበሪያን ጨምሮ የግብርና ግብዓቶችን በፍትሐዊነት ለማዳረስና በመጓጓዝ ላይ ያለውንም ለመከታተል የሚያስችል እንደሆነ ጠቁመዋል።
አርሶና አርብቶ አደሮቻችን የግብርና ግብዓት ፍላጎታቸው ጨምሯል። የማዳበሪያ ፍላጎት ጨምሯል። የምርጥ ዘር ፍላጎት ጨምሯል። የሌሎች ፍላጎት ጨምሯል። ማንኛውም የምናሰራጨው input ከየት ተነስቶ ወዴት እየሄደ ነው፣ የት ደርሷል የሚለውን የምንከታተልበት ስርዓት እንደ ምሰሶ እዚህ ውስጥ የተያዘ ነው። ይሄ ስርዓት አርሶና አርብቶ አደሮቻችንን ከደላላ ከሚያላቅቁ ሂደቶችና አሰራሮች ውስጥ አንዱ ነው የሚሆነው እና ይህንን በዚህ መልኩ የተቀረጹ በፍጥነት ወደ ስራ ከሚገቡ ጉዳዮች ውስጥ የግብርና የገበያና የግብይት መረጃን ለአርሶ አደሮቻችን ማድረስ ይሆናል።
አርሶና አርብቶ አደሮች ያላቸውን ከብትም ሆነ የመሬት ሀብት ተደራጅቶ ከፋይናንስ ተቋማት ብድር እንዲያገኙ እንደሚያስችል የተናገሩት ሚኒስትሩ፣ በአጠቃላይ አዲሱ ፍኖተ ካርታ ዲጂታል አርሶና አርብቶ አደሮችን ለመፍጠር ዓላማ ያደረገ መሆኑን አስረድተዋል።
አርሶና አርብቶ አደሮቻችን ያላቸው ሀብት፣ ያላቸው ከብቶች፣ ያላቸው መሬት፣ ያላቸውን አንድ ላይ ሰብሰብ አድርጎ መረጃቸውን ተደራሽ በማድረግ ከፋይናንስ ተቋማት ጋር ተሳስረው የብድር አቅርቦትን፣ የኢንሹራንስ አቅርቦትን ሊያገኙ የሚችሉበትን ሁኔታ የሚያቀላጥፍ ስርዓት ይሆናል ብለን እናስባለን። ይህ ፍኖተ ካርታ የሚያውጠነጥረው እና center ኡ ምንድን ነው ብትሉኝ ዲጂታል አርሶ አደርና ዲጂታል አርብቶ አደር መፍጠር ነው።
የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ በበኩላቸው የግብርናው ዘርፍ በሀገሪቱ ኢኮኖሚ ላይ ከፍተኛ አስተዋጽኦ እያበረከተ እንደሚገኝ ገልጸው፣ ሆኖም ዘርፉን ማዘመን ባለመቻሉ ከዘርፉ የሚገኘው ተጠቃሚነት አናሳ እንዲሆን እንዳደረገው ጠቁመዋል።
ግብርና የኢኮኖሚያችን መሰረት ነው። ከ70 እስከ 80% ለሚሆነው ዜጋም የስራ እድልን መፍጠር የቻለ ዘርፍ ነው። እንዲሁም 32% ገደማ ዓመታዊ GDP አስተዋጽኦ እያደረገም ይገኛል። የተገደበ የመገልገያ እቃዎች ተደራሽነት፣ የዘመናዊ ቴክኖሎጂ እጥረት፣ ደካማ የአስተራረስ ባህል፣ በተጨማሪም የአየር ንብረት ለውጥ ለዘርፉ እድገት እክል ፈጥረዋል።
ፍኖተ ካርታው አርሶ አደሩን በእጅጉ ተጠቃሚ እንደሚያደርገው ያነሱት የኢትዮጵያ የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ቴክኖሎጂ ገበሬውን ከሸማቹ ጋር በማገናኘት የአርሶ አደሩን ተጠቃሚነት ለማሳደግ የሚረዳ መሆኑን ገልጸዋል። ከዚህም በተጨማሪ በህገወጥ መንገድ ወደ ጎረቤት ሀገራት የሚወጣውን ማዳበሪያንም ለመቆጣጠር እንደሚረዳ አስታውቀዋል።
ገዢው የሚፈልገውን criteria ስለሚነግራቸው አርሶ አደሮች በዛ መሰረት በጥራትም በብዛትም እያመረቱ አምራችና ገዢ አንድ ላይ የሚተሳሰርበት የ digital platform ያስፈልጋቸዋል እና እነዚህ ነገሮች ሁሉ የሚፈታ ነው። ይሄ ማዳበሪያ ገብቶ ማዳበሪያ ያለ አግባብ ወደ ጎረቤት አገር ቢሄድ፣ ወደ አልታለመለት ቦታ ቢሄድ የምናጣው ብዙ ነገር ነው። በመጀመሪያ ደረጃ በውጭ ምንዛሪ ያስገባነውን ማዳበሪያ እናጣለን። ስለዚህ የውጭ ምንዛሪያችንን አባከን ማለት ነው። ቀጥሎ ምርታማነት የሚጨምረውን ያክል ያሳጠናል። ቀጥሎ አርሶ አደሩ ሊያገኝ የሚገባውን ገቢም ያጣልና ይህንን አንድ ላይ አምጥቶ የተሻለ ምርታማነት፣ የተሻለ ገቢ፣ ይሄ ሁሉ አንድ ላይ ሲደመር ኢትዮጵያ ላይ ደግሞ የተሻለ ኢኮኖሚ እንዲኖር ያደርገናል።
አርሶ አደሮች ከምርት ጀምሮ እስከ ሽያጭ ድረስ የሚያስፈልጋቸውን ምክሮች ማግኘት እንደሚችሉም ተገልጿል። ከዚህ ቀደም በተለያዩ አካላት የተጀመሩ ስራዎች በቅንጅት ማነስ ምክንያት በሚፈለገው ልክ ውጤት አለማስገኘታቸው የተገለጸ ሲሆን አዲሱ የግብርና ፍኖተ ካርታ ይህንንም ችግር የመቅረፍ አቅም እንዳለው ታምኖበታል።
አንድ አቅጣጫ ይዞ focused ሆኖ ካለመስራት፣ ትኩረት ሰጥቶት ካለመስራት የመጣ ነው። በተበታተነ መልኩ ይሰራ ስለነበር እና ይሄ roadmap እንግዲህ የዲጂታል ግብርናውን ዘርፍ እንትን ሆኖ በቃ focused ሆኖ እንዲሄድ፣ interoperability የምንለው ማለት የተለያዩ አካላት የሚሰሯቸው ስራዎች አንዳቸው ለአንዳቸው ተመጋጋቢ ሆኖ የተፈለገውን ነገር ማምጣት እንዲያስችል አቅጣጫ ነው የሚያስቀምጠው ማለት ነው። ይሄ የ digital agriculture roadmap።
ምርጥ ዘር ምን አይነት እንደሚጠቀሙ፣ የማዳበሪያ መጠን፣ ከዛ በኋላ ያለው የ management practice እና እስከሚያመርቱ ድረስ የማማከር አገልግሎት ነው የሚያገኙት። ከዛ በኋላ የሚያገኙት መረጃ ደግሞ ካመረቱ በኋላ ለማን ነው የሚሸጡት፣ በምን ያክል ነው የሚሸጡት፣ የገበያ ወይም የዋጋ መረጃ የማግኘት እድላቸው አነስተኛ ነው። በመረጃ እጦት ምክንያት ብቻ ባልሆነ ዋጋ ይሸጣሉ ወይም ደግሞ በደላላ መሀል ላይ ገብቶ እስከሚቀጥለው ተቀባይ ድረስ አርሶ አደር ማግኘት የሚገባውን ትርፍ ሳያገኝ ይቀራል እና በትርፋማነቱም ይጎዳል፣ ሀሳብ በማጣትም ይጎዳል። ይሄ ትርፋማነቱ የአርሶ አደር ትርፋማነት ሲቀንስ ደግሞ በቀጣይ የሚያደርገው ኢንቨስትመንት ይቀንሳል።
የዲጂታል ግብርና ፍኖተ ካርታ ከ2025 ጀምሮ በሁለት ዙር ተግባራዊ የሚደረግ ሲሆን የመጀመሪያው ዙር ከ2025 እስከ 2029፣ ሁለተኛው ዙር ደግሞ ከ2030 እስከ 2032 የሚተገበር እንደሆነ ተመላክቷል።